ብዙ የሚያበሳጭ ነገር እኮ አለ። አሁን በይበልጥ በዚህ ዘመን ለማስተማር የሚወጣው የማያውቅ ነው። ለመማር ቁጭ ሲል ደግሞ የሚያውቀው ሰውዬ ለመማር ቁጭ ሲል አይቆረቁረውም። ለምንድን ነው ያ የማያውቀው ወይም ያልተማረው ሰውዬ ላስተምርህ ሲል ዝም የሚለው አይደል? እና ያናድዳል። የማህበረሰብ መሪ ነን ብለው የሚወጡ ሰዎች እንኳን መሪ መመራትም የሌለባቸው ሰዎች ሆነው ታያለሽ። ዱላና ድንጋይ መነጋገሪያ ሲሆን፣ ገጀራ መነጋገሪያ ሲሆን፣ መለያየት ደግሞ ልክ የስጋ ቤት ሰራተኛ ይመስል ብልት ማውጣትን እንደ ትልቅ ሙያ አድርገው ማየት፣ ይሄ የኔ ነው፣ ያ የእናንተ ነው፣ እንደዚህ ነው የኔ እንደዚህ የሚሉት ነገር ውስጥ ሲገቡ ስታይ፣ ለዚህ ነው ዘመኔን ጠልቼ ወደዛኛው ዘመን መሄድ የሚያምረኝ። አንዳንዴ እንደሱ ይሆናል እኮ፣ ስትወረወሪ የዘመን ፉርጎሽ ይሳሳትና ወደኋላው ውስጥ ይሆናል አይደል? በእኔ ደረጃም የምትጽፊው ሊነበብልሽ የሚገባው ትክክለኛ አሁን በዛኛው ዘመን የነበረው ትውልድ ነው ብዬ ነው የማስበው እንጂ በዚህ ዘመን አልነበረም። አለቦታዬ ተገኝቻለሁ ብለሽ እንድታስቢና እንድትናደጅ የሚያደርግ ብዙ ነገር አለ። በይበልጥ በዚህ ዘመን ውስጥ አንዳንዴ የተሰጠን አይታይም። እኔ ግን አመሰግናለሁ የተሰጠኝን። በተሰጠኝ ልክ አለመሆኑን የማላውቀው ምናልባት የእኔን ስራዎች ወደኋላ መለስ ብዬ ስለማላነብ ይሆናል። ልክ ይሄ መንገድሽ ላይ እንደተንጠባጠበ ብር ማለት ነው። ትለቅሚያለሽ፣ እውነት ይቆጫል። በቃ እስከ ጭራቁ ቤት ድረስ የሚሄድ አንድ ትረካ አለ አይደል? ሳንቲም እየለቀመ እየለቀመ ይችን ብቻ አንስቼ ሲል፣ ይችን ብቻ አንስቼ ሲል ጭራቁ፣ ያቺ የጭራቋ ቤት ሞት ልትሆን ትችላለች። እያነሳን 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 ሳናውቀው ህይወትን እናልፍና እዛች ሞቷ ቤት ጋር እንደርስ ይሆናል። እና አንድ የህንድ ገጣሚ ልንገርሽ፣ ራቢንድራናት ታጎር የሚባል፣ ወደ መጨረሻ ላይ የሞት አልጋ ላይ ቁጭ ብሎ አለቀሰ። አብሮት 60-70 ዓመት ጓደኛው የነበረው ሰው ሌላ ምንም መዝገብ ቤት ምናምን ይሰራል፣ ንግድ ምናምን ይላል። Art ኡ ውስጥ የለም። እንዴ ራቢንድራ ታጎር፣ አንተም ታለቅሳለህ? ይህ ሁሉ ተሰጥቶ አይደል? ይህን ሁሉ ግጥም ጽፈህ የህንድን ብቻ አይደለም እኮ እንትንም አግኝታል፣ Nobel Prize አግኝታል፣ success እኮ አድርጋል በህይወት፣ እንዴት ታለቅሳለህ አለው። እንደተጋደመ የማለቅሰው የተሰጠኝን እኔ ስለማቅ ነው። አንተ ደግሞ የተሰጠኝን አታውቅም። ከተሰጠኝ እኮ ለመስጠት ሞክሬ ሳልችል ቀርቼ ያለቀስኩትን ነው እነሱ የሸለሙት። አልቻልኩም። የተሰጠኝ ብዙ ነው። ብዙ ብቻ ሳይሆን ጥራቱም ከኔ ስራዎች ጋር አይነጻጸርም። ስለዚህ እያለቀስኩ ሞታለሁ አለ። እውነትም እያለቀሰ ሞተ። አንዳንዱ ሰው እኔ የምጠላውን ነው የተፈጠረለት አይደል? እሱን አትነቂም። ፎቅ የመስራት ህልም ይኖረው ይሆናል። ጥሩ ነው። እኔ ፎቅ የመስራት ህልም የለኝም። እንደው እንኳን ደግሞ እንደሱ አይነት ህልም አልሰጠኝ። ይጨንቀኛል። አሁን ቤት የሚመጡ ሰዎች ኧረ አድሰው፣ ኮርኒሱ እየወደቀ ነው፣ እያንጠባጠበ ነው ይሉኛል። ኮርኒሱ ሲደረብበት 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 ዝናብ የማያዘልቅ ሆኗል። ግልግል አይደል? ጣሪያ ያንጠባጥባል፣ ግን ወደ እኔ ጋር ይመጣል። ደግሞ አውቃታለሁ ወቅቷን። ሲጀመር ይሄ ፀሐይ ያደርቀው የለም ጣሪያው፣ በዛች ሰዓት ያንጠባጥባል። እየለዘበ እየለዘበ መካከል የዝናብ አጋማሽ ላይ፣ የክረምቱ አጋማሽ ላይ ማንጠባጠብ ሁሉ ያቆማል። ግን ለሚመጣ ሰው ይጨንቀዋል። እንደውም አንዳንድ ጃንጥላም ዘርግቶ ልቀመጥ የሚል አለ። ቤት ግን አይወርድም፣ ተደርቧል። ብዙ ማዳበሪያ ያለው ኮርኒሴ ጥሩ ነው፣ ግን አድሰው፣ ኧረ አድሰው አድሰው የሚሉ አሉ። እኔ ገብቼ ቤቴን አይቼው አላውቅም። እገባለሁ፣ ጠረጴዛውን ነው የማየው። እገባለሁ፣ አልጋዬን ነው የማየው። ሌላ ላይም ግን ለሚገባ ሰው ይጨንቃል መሰለኝ። ሶስት ጊዜ መብላት የሚባል ነገር አለ አይደል? አንድ ጊዜ በመብላት መዋል ይቻላል። እንደውም አንዳንዴ በሳምንትም በ3 ቀንም በ4 ቀንም እየበላሽ መኖር ትችያለሽ እኮ። ይህን ጭንቅላት ውስጥ መያዝ ነው። ሲጠፋ ምን ያናድዳል ታዲያ አይደል? ያለፉትን 3 ወይም 4 ዓመት በእንዲህ አይነት ሁኔታ ኖሬያለሁ።